ህዝብ፣ እንደ ኢትዮጵያ ህዝብ አሁን የኢትዮጵያ ህዝብ የምንፈልገው ነገር ምንድን ነው? በተረጋጋ ሁኔታ፣ የተረጋጋ ነገር ደግሞ አገሪቷም ድህነት ላይ ስላለች ከብዙ ነገር ጋር የሚያያዝ ነገር ስላለ ወንድሜ ተመስገንም እንደጠቀሰው እነዛ ተቋሞች ሊቋቋሙና ሊጠነክሩ የሚችሉት በአንድ ጀንበር እንዳልሆነ ይሄ እንዳለ የሆነና ይሄ አሁን በምርጫው ጉዳይ ላይ ያለመግባቱን አሁን በህዝቡ ደረጃ ያንን ሀሳብ የሚቀበልበት እንትን ብዙዎቻችንም ልክ እንደዚሁ እንትን ስንል ይሄ የቀን መጣበብ በአሳሳቢ ደረጃ እንመለከተዋለን። አሁን ወንድሜ ተመስገን ያነሳቸውም እንትኖች ጊዜ የሚፈልጉ ናቸው። ግን ትልቁ ችግር ያለው ፖለቲከኛ ነን ብለው በፖለቲካ ስም የተደራጁት በሙሉ የህዝብ ውክልና እንኳን አላቸው ለማለት ብዙዎቹን እኔ በግሌ አልደፍርም። እንዳለ ሆኖ ግን ሁሉም ባለፈው ፕሮፌሰር መስፍን ሲናገሩ ስልጣን ፍለጋ ልክ እንደ ጥንብ አንሳ አሞራ በሰማይ በማለት እንዳነሱት ስልጣን ላይ ትኩረት አድርገው የሚንቀሳቀሱ ህዝባዊነት አሁን ይሄ ትክክለኛ የሀገር መረጋጋትን ለማምጣት የሚደረግ ነው። እነዛ ፖለቲከኞች እኮ ናቸው። አሁን እኮ ይህንን በምን አይነት ማሰሪያ፣ በምን አይነት መግባባት፣ በምን አይነት መንገድ ማምጣት ይቻላል? አሁን ተመስገን የሚያነሳቸው ትላልቅ ነገሮች እነዛ ተቋማት የመጠናከራቸው ጉዳይ ሁሉ ጊዜ የሚፈልጉ ናቸው። እነዛ ውስጥ ግን ለመሄድ አሁን ፖለቲከኛ ተብሎ ከዶክተር አብይ ጋርም ጥሪ እየተደረገ የሚሰበሰቡት ብዙዎቻችን እናውቃቸዋለን። በህዝብ ዘንድ ያላቸውን ተቀባይ እነማን ምን እንደሆኑ፣ እነማን ከራሱ ከደህንነት ጋር ሁሉ የሚሰሩ ሰዎች በአሁኑ ሰዓት ካባቸው ያችኑ እንትናቸውን ጃኬታቸውን ገልብጠው አሁን ደግሞ የቆሙበት ትናንት የተናገሩት ዛሬ የሚናገሩት ነገር ሁሉ እናስተውላለን። ይሄ እንደምን አድርጎ ማሰሪያ ሊኖረው ይችላል? ሀሳቡ እንደ ሀሳብ ብቻ ሳይሆን ማሰሪያው በምን አይነት መንገድ ወደ ማሰሪያ ሊመጣ ይችላል የሚል ነው። አመሰግናለሁ።
ካልሰፋሁ እያለ ነው ያለ እና በየቦታው እያየናቸው ያሉ ትንሽ መንግስቶችም እየመጡ ነው ያለ። እኔ ትንሽ መንግስት ስል ካልተማከለ አስተዳደር ጋር ይሄ decentralization እያልኩ አይደለም ያለ። Man state within state የሚባሉ በጣም barbaric በሆነ መንገድ እየመጡ ነው ያለ እና በተቻለ መጠን ኢትዮጵያ በዚህ ሰዓት ምሁሮቿ ሊታደጓት ይገባል። የህግ የበላይነትና ተጠያቂነት ላይ ትኩረት አድርጎ ሊሰራ የሚገባ አንድ serious የሆነ think tank ያስፈልጋል። በሁሉም ዲሲፕሊን ያካተተ የለውጡን አቅጣጫ ህዝባዊነት ባለው መስመር ሊመራ የሚችል ፖሊሲ ሊያስቀምጥ የሚችል ማለት አይደለም፣ ግን አማራጭ ሀሳቦችን ሊያቀርብ የሚችል serious የሆነ think tank ያስፈልጋል። ያ ደግሞ political aspiration የሌላቸው ሰዎች እዛ think tank ውስጥ ቢገቡ ምናልባት ኢትዮጵያ እጇ ላይ የተሻለ መስመር የምታገኝበት እድል ሊኖር ይችል ይሆናል። ካልሆነ ግን በየአቅጣጫው ሁሉም የየራሱን የፖለቲካ አጀንዳ ይዞ መጥቶ ህዝብ ላይ ለመጫን የሚያደርገው ጥረት የተበታተነች ኢትዮጵያ እንዳትፈጠር ያሰጋኛል። ከዛ በተረፈ ዶክተር አብይ እየሄደበት ያለው መስመር ሁላችንም ሊያስማማ የሚችል ነገር ነው በአመዛኙ። ነገር ግን ይሄን ለውጥ ሁልጊዜም ቢሆን ከግለሰብ አምልኮ ልንጠብቀው ይገባል። ኢትዮጵያ አንዱ ትልቁ ድህነቷ ተቋም አለመገንባቷ ነው። በእርግጥ በዚህ የታሪክ አጋጣሚ ውስጥ የመጣው መሪ የአብዮታዊ ዲሞክራሲን እስር የፈታ ሰው ነው። በሱ ሁሌ ልናመሰግነው ይገባል። ነገር ግን ለውጡ በዚህ መስመር የሚቀጥል ከሆነ አሁንም ተመልሰን ከግለሰብ አምልኮ ውስጥ መግባታችን የማይቀር ነው። ከእንደዚህ አይነት እስረኝነት ለመውጣት ደግሞ ኢትዮጵያ በምሁሮቿ ብቻ የሚመራ ምንም አይነት political aspiration የሌለው think tank ያስፈልጋታል። ምናልባት ጋሻቤ ታሪክ እጃችሁ ላይ ያስቀመጠው እድል አለ። የእናንተ ትውልድ በየራሳችሁ ያላችሁን የፖለቲካ አጀንዳ ተውትና እንዲህ ባለ think tank በመመስረት ረገድ ዘመን የማይሽረው አሻራ ማሳለፍ ትችላላችሁ። ሁሉም ሰው በበጎ ሊያነሳው የሚችል ነገር ነው የሚሆነው። ያሳዝናል። ኢትዮጵያን የምታህል ሀገር ምንም አይነት ተቀባይነት የሌለው፣ በብዙ ዘንድ ተቀባይነት ያለው think tank የላትም። ከ40 በላይ public ዩኒቨርሲቲዎች አሉ፣ private ዩኒቨርሲቲዎች አሉ። የእነሱን ኃይል ባጣመረ መንገድ ከውጭ የሚመጣው ዲያስፖራውንም ተጠቅሞ አንድ serious የሆነ think tank ማቋቋም ይቻላል። ቢያንስ በ2 ወር አንዴ የለውጡን አቅጣጫ የሚያሳይ ጆርናል ማውጣት ይቻላል። የሁሉም ኃይል ማምጣት ሲቻል ለውጡንም በጠራ መስመር ለማስጓዝ ያስችላል። እንደው ይህን ለማድረግ ምን ሀሳብ አላችሁ የሚል ጥያቄ ለማቅረብ ያህል ነው። አመሰግናለሁ።
ፖለቲከኞች እንደ መንግስት የህዝብ ተጽዕኖ መቀበል የሚችሉ ናቸው። እኔ ኢትዮጵያ ውስጥ እስር ቤቶች መኖራቸው፣ ወታደር መኖሩ፣ ፖለቲከኛ መኖሩ ለብቻው እንደ ችግር አለ። ዜግነቱን ከምር የተቀበለ ህዝብ እስካለን ድረስ ፖለቲከኞችም ቢሆኑ ረጅም የሽግግር ጊዜ ያስፈልገናል የሚለው ሊረዳቸው ይችላል። ከጥቅማቸው በተነሳም ከህዝብ ላለመነጠል ሲሉ ማለት ነው ሊቀበሉት የሚችሉበት ሁኔታ አለ። ነገር ግን እዛ ለመድረስ ብዙ ክርክር፣ ብዙ ውይይት ያስፈልገናል በመሀላችን። ያን በማድረግ እነሱ ላይም ተጽዕኖ በማድረግ ብቻ ነው ዛሬውኑ ወደ ምርጫ እንሂድ የሚለውን ማስቆም የሚቻለው። ለምሳሌ ኦኤምኤን፣ የኦሮሞ ሚዲያ ኔትወርክ እና ጃዋር በዚህ ላይ ከፍተኛ ግፊት ያደርጋሉ። የኦሮሞ ፌዴራሊስት ኮንግረስ ያ ፍላጎት አለው። ዛሬ ቢወዳደር ኦህዴድን በዝረራ ማሸነፍ እችላለሁ ብሎ ያምናል። ራሳቸው ዶክተር አብይ አሜሪካ በመጡበት ሰዓት እኛ እየተዘጋጀን ነው፣ እናንተ ተበታትናችሁ ተዝረክርካችሁ ነው ማያችሁና ቶሎ ቶሎ ሰብሰብ በሉ ምርጫው ማይቀር ነው እያሉ ነው። እኔ ግን ቅድም የአገሪቱን የፖለቲካ መልክዓ ምድር ለማሳየት እንደሞከርኩት በዚህ ሁኔታ ውስጥ የተረጋጋና ፍትሐዊና ርቱዓዊ ምርጫ ለማካሄድ የሚቻልበት በዓመት ተኩል ውስጥ ነው እንግዲህ የቀረን ጊዜ ይመስለኛል ሊካሄድ የሚችልበት ሁኔታ የለም። ሁሌም ደግሞ የኢትዮጵያ የዴሞክራሲ ሽግግር አንዱ ትልቁ ችግር ዜግነቱን የተቀበለ ሕዝብ አለመኖር ነው። ሁለተኛው ትልቁ ችግር ግን ሽግግሩን በጣም ጠባብ ከማድረጋችን የተነሳ ለስልጣን ቅርብ የሆኑ ኃይሎች መልሰው ራሳቸውን በተለያየ መንገድ የሚያጠናክሩበት ሁኔታ የመፈጠሩ ችግር ነውና ከነዚህ ከሁለቱ ልምዶቻችን መማር ይኖርብናል። ዶክተር አብይን መሞገት ይኖርብናል። ተቃዋሚ ፓርቲዎችን መሞገት ይኖርብናል። እና እንደዚህ አንዱ ማየው በዚህ 3-6 ወር የነጻነት ወቅት ውስጥ ማላየው ነገር ከላይ ከአመራሩ በጣም ሰፊ ሆደ ሰፊነት አለ። የፖሊስና ደህንነቱ ጭቆና በጣም ቀንሷል። ያለ ምንም ማስፈቀድ እንዲህ አይነት ሰላማዊ ስብሰባዎች ማድረግ የምንችልባቸው ሀገራዊ ሁኔታዎች አሉ። ግን ከዛ ጋር የሚመጥን የህዝባዊ ተነሳሽነትና ለመብት የመቆም ነገር የለም እና ያንን ማሳደግ መቻል አለብን። አሁን እኛ የካቲት ላይ ወጣቶች እያለን አንድ ያደረግነው ነገር አሁን የኛ ሰፈር ደጃች ወይ ሰፈር ወይዘሮ ትሰሚ አባይርጋ ሰፈር ይባላል። ከሶስተኛ ፖሊስ ጣቢያ ጀርባ ያለው ወዲያው ነው የወይዘሮ ትሰሜን ቤት ሰብረን ገብተን ለብዙ ዓመት የተዘጋ እንትን የፎቅ ቤት ነበረ፣ ለ20-30 ዓመት የተዘጋ የ table tennis ገዝተን ውጪ የቫሊቦል መጫወቻ ገዝተን የቼዝ የምናምን የዳማ መጫወቻዎች አድርገን ወጣቱን ጋበዝን። በየቀኑ መዋያችን ሆነ። ወጣቱ ከጫት ከሌላ ነገሮች ራሱን መቆጠብ ጀመረ። የቮሊቦል ውድድሮች ማድረግ ጀመርን። ያንን ተጠቅመን ወደ ፖለቲካ የሚሳብበትንና የወጣት እንቅስቃሴ ፖለቲካዊ መልክ የሚይዝበትን ማድረግ ቻልንና ኢህአፓ ትልቅ ኃይል የሆነው በእነዚህ ወጣቶችም ተሳትፎና ተጋድሎ ጭምር ነው የነበረው። ስለዚህ ከዛ ጥሩ ፍጻሜያችን መማር የምንችለው ነገር ያለ ይመስለኛል። በጣም የተቀዛቀዘ ነገር ነው ማየው። ሁሉ ነገር ከላይ ይመጣል አይነት ነው። ቅድም እንዳልኩት ምናልባት አዲስ አበባ ታግሎ ያገኘውን መብትም ስላልሆነ ሊሆን ይችላል። እንዳውም በአብዛኛው በፕሮቴስታንት ፓስተሮችም አማካይነት የተዋህዶም ተጨምሮ ይሄ ነገር እግዚአብሔር የፈጠረው ነው እንጂ እኛ ህዝቦቹ ምን ችሎታ ምን አቅም አለን ይሄን ለማድረግ የሚል በጣም ራስን or በጣም ተማሩ የሚባሉት ደግሞ MBA ከውጭ ሀገር ምናምን ያስመጡት ደግሞ ይሄ ስራ የአሜሪካኖች ስራ የፈረንጆች ስራ እነሱ ወያኔን እንዲህ አድርገው ምናምን ያመጡት አይነትና ህዝቡ በራሱ ታሪክ ሰሪነትና በራሱ አቅም መተማመን የማይችልበትን ትርክት የሚያጠናክር ነገር ነው ማየው። ከዚህ መውጣት አለብን። ኃላፊነት ለመውሰድ ፈቃደኛ መሆን አለብን። ይሄ ነው የፖለቲካ ስልጣን የሚፈልጉ ኃይሎችንም ሊገታቸው የሚችል ቀስ እንዲሉ ሊያደርጋቸው የሚችል፣ ምናልባትም መቆየቱ እኛም እንድንሰባሰብ እንድንጠነክር ይጠቅመናል የሚል እምነት ላይም እንዲደርሱ ሊገፋቸው የሚችልና ይህን ሁሉ ለማድረግ ግን ጊዜ ይፈልጋል። በመቻኮል ሊሆን የሚችል አይደለም የሚል አስተሳሰብ ነው ያለኝ። መምህር ሳሙኤል እዚህ ከፊት ለፊት ትምህርትን በሚመለከት ያነሳኸው ስልጠናውም እውቀቱም ያለኝ ነገር ስላልሆነ መመለስ አልችልም። ምናልባት እዚህ መድረክ ላይ ካሉ ሰዎች አቶ ስዩም ወይ ሊመልሰው ይችል ይሆናል ይመስለኛል። ምን ነበር አንድ ሌላ ጥያቄ? ዲሞክራሲን redefine ያረክበት የእኩል ተጠቃሚነት፣ የእኩል ዜግነት ምናምን ብለህ የጠቀስከው ነገር ይበልጥ ሊረዳን የሚችል፣ የሰፊው ሕዝብ ልቦና ውስጥ ሊገባ የሚችል ነገር ይሆናል። ምናልባት ብትጽፍበት መምህር ምሁር የመሆንህን ያህል ሰፋ አድርገህ ብታቀርበው ሌሎቻችን ደግሞ ያንተን ስራ ለማስተዋወቅ ይዘን ህዝብ ዘንድ ለመቅረብ ይቀለን ይሆናል ብዬ አስባለሁ። የተባረከ ነገር ነው ያመጣኸው። የአዩ ጥያቄ እዚህ ጋር አልገባኝም፣ ግን አቶ በሪሁን okay፣ አንዱ ለተመስገን የተጠየቀ ጥያቄ ነው።
እንደገና ይደግመዋል። ግዴ
እዛ ያ ጠያቂ ሌላ የጠየቀው ነገር ምን ነበር? ንጉሱን የገደለና ያፈናቀለ የ66 አብዮትና የአሁኑ እንዴት ተመሳሳይ ናቸው ትላለህ? ተመሳሳይ ናቸው ምለው አንደኛ በአመጣጣቸው ግብታዊ ባህሪያቸው፣ ከታች ከህዝቡ ያለው የለውጥ ፍላጎት፣ የአሁኑ ምናልባት እንደ የካቲቱ ጠንካራና የተደራጀ ባህሪ ላይኖረው ይችላል። የካቲትን ግብታዊ ነው እንላለን በተለምዶ፣ ግን የሰራተኛ ማህበራት፣ የመምህራን ማህበራት፣ even ሴቶች ተሰባስበው በተደራጀ መልክ ግፊቶች ይደረጉባቸው ነበር። አሁን የአይነት ነገር የለም። በመብት ጥያቄ ባህሪው ያኔም አሁንም ተመሳሳይ የሆነ ነገር ያለ ይመስለኛል። ሌላው ግን አንድ በ ideology የተነሳ ባለፉት 27 ዓመታት በተደረጉት ትርክቶች ውስጥ የጠፋ ነገር የሚመስለኝ ያኔ የነበረው ትግል ዝም ብሎ ሶሻሊስት የሆነ አገር ለመገንባት የተደረገ ትግል ብቻ ተደርጎ ይታያል። የኔ ትውልድ እና የእኛ መሪዎች የነበሩት የመኢሶንና የኢህአፓ መሪዎች በጥናት ክበቦች የተወያየንባቸው ድርሳናት በአብዛኛው ይሉት የነበረው በሶስተኛ ዓለም ሀገራት እንደ ኢትዮጵያ ባሉ ያላደጉ ድሃ ሀገሮች ውስጥ ካፒታሊዝም ሊያድግ የሚችልበት ሁኔታ ስለሌለ፣ ካፒታሊዝም አድጎ በዓለም አቀፍ ደረጃ ከፍተኛው እድገት ላይ ስለደረሰ የራሱን ሸቀጥ ማራገፊያ ገበያዎች እንጂ የሚፈልገው የየሀገሩ ብሔራዊ ከበርቴ ሊያድግ የሚችልበትን ሁኔታ ሆን ብሎ የሚያቀጭጭና የሚያጠፋ ስለሆነ ለካፒታሊዝም እድገት እድል የለም። ስለዚህ አዲስ ዴሞክራሲያዊ አብዮት በማነሳሳት በዚህ ዴሞክራሲያዊ አብዮት ነው ለውጥ ማምጣት የሚቻለው የሚል ግንዛቤ ነው የነበረን። የቻይና የማኦ አስተሳሰብ ያን የነበረው በአብዛኛው የተቀበልነው አዲሱ ዴሞክራሲያዊ አብዮት የሚባል እምነት ነው። ሶሻሊዝም ያንን stage ከጨረስን በኋላ ቀጥሎ የሚመጣ የምርት ኃይሎች እድገት ምናምን በከፍተኛ ደረጃ ላይ ሲደርስ ልንደርስበት እንችላለን ብለን የምናስበው ነው እንጂ የነበረው ከዛ የተለየ አይደለም። ስለዚህ የየካቲቱ አብዮት ዴሞክራቲክ አብዮት አልነበረም የሚል ግንዛቤ የተሳሳተ ነው የሚል ነው የኔ አመለካከት። በመጨረሻ ስለ ሕግ የበላይነት think tank የጥናት መድረክ አስፈላጊነት የቀረበ ሀሳብ አለ። እሱን ለሕግ ባለሙያው ለመሐመድ አሊ ብተወው ይሻላል መሰለኝ።
እሺ መሐመድ።
አይ፣ ይሄ አስተያየቱን እንደወረደ ከመቀበል ባለፈ እኔ ብዙ የምለው ነገር የለኝም። አሁን ዶክተር አብይ የጀመሩት የለውጥ ሂደት በጣም አበረታች፣ ተስፋ ሰጪ ነው። ግን ይሄ የለውጥ ሂደት ደግሞ በጣም ብዙ ተግዳሮቶች አሉበት። ተግዳሮቶቹን አንድ ሁለት ብለን እንዘርዝራቸው ብንል ከራስ ፀጉራችን የበዙ ናቸው እና እነዚህ ተግዳሮቶች መቼና እንዴት ሊፈትኑት እንደሚችሉ ሂደቱ ማለት ነው ወደፊት የሚታይ እንጂ አሁን የሚታወቅ አይደለም። ስለዚህ በእኔ ግምገማ፣ በእኔ የግል እይታ አሁንም መስቀለኛ መንገድ ላይ ነን። የእነ አብይ initiative ከተሳካ የኢትዮጵያ ትንሣኤ ይሆናል። አይበለውና የእነ አብይ initiative fail ካረገ ምንድን ነው አማራጩ? ለእኔ አስተማማኝ አማራጭ አይታየኝም። ቅድም ተመስገን እንዳለው ሁላችንም ዳር ቆመን ከማድነቅ ከማጨብጨብ ባለፈ ጉዳዩን በባለቤትነት መውሰድ ያስፈልጋል። የለውጥ ሂደቱን መደገፍ ያስፈልጋል። የለውጥ ሂደቱን ለመደገፍ ደግሞ የእነ ዶክተር አብይ ፓርቲ አባል መሆን የግድ አያስፈልግም። በሌላ በተለያዩ አደረጃጀቶች ይህንን ለውጥ ለማስቀጠል የምንችለውን ሁሉ ማድረግ መቻል አለብን። ከነዚህ አደረጃጀቶች አንዱ ጠያቂው እንዳሉት think tank መፈጠር መቻል አለበት። አቅጣጫ ሊያሳዩ የሚችሉ፣ ኢትዮጵያን መታደግ እንፈልጋለን። ኢትዮጵያን ከጥፋት ከውድቀት መታደግ ብቻ በቂ አይደለም። ኢትዮጵያን ወደየት ልንወስዳት እንፈልጋለን? አንድ የጋራ አገራዊ ራዕይ ሊኖረን ይገባል። አንድ ሊያረጉን የሚችሉ አገራዊ አጀንዳዎች መቅረጽ አለብን። ማን ነው ይህን ሊያደርግ የሚችለው? እኔ ቅድም የፖለቲካ ፓርቲዎች በቅጡ መገምገም አለባቸው። ያለፈ ሂደታችን ራሱ እኛ መገምገም አለብን ብዬ ነበር። እኔም የሂደቱ አካል ነበር። ምክንያቱም ቅድም አንዳንድ አስተያየት ሰጪዎች ወይም ጋሻ መሰለኝ ያለው እና አየለ ጫሚሶ ብለን ብንቆጥር አሁን ያሉት ፓርቲዎች ናቸው ወይስ ደግሞ ስርዓቱ ለማደናገሪያ በፓርቲ ስም የጎለታቸው ግለሰቦች? ስለዚህ ተቋማት የሉም እና እንደ ህዝብ ተሰሚነት ሊኖረን እንዲችል የህዝቡን ስሜት የህዝቡን ፍላጎት ሰብስቦ አጠቃላይ አቅጣጫ ሊያሳይ የሚችል think tank group የመፍጠሩ ነገር እጅግ በጣም አንገብጋቢና ቁልፍ ጉዳይ ነው የሚል ነገር ነው ላክል የምችለው። እንግዲህ በዚህ ውስጥ የህግ የበላይነት ጉዳይን ካነሳን በጣም ሰፊ ነው። የህዝቡ ማነው የህግ የበላይነት መገለጫዎቹ በጣም ሰፊ ናቸው። የህግ የበላይነት ጉዳይ እጅግ በጣም ወሳኝ ነው። አሁን እንደምናያቸው በአንዳንድ አካባቢዎች አንድ ተናጋሪ እንዳሉት ትናንሽ መንግስታት እየተፈጠሩ ነው። ያለኛ ፈቃድ በእኛ አካባቢ ምንም ነገር አይከናወንም፣ ምንም ነገር አይፈጸምም የሚሉ ሌላ ትናንሽ ተቀጽላ መንግስታት እየተፈጠሩ ነው። በአንድ ቆጥ ላይ ደግሞ ሁለት አውራ ዶሮዎች ሊሰፍሩ አይችሉም። ስለዚህ የህግ የበላይነት ተጠያቂነት መስፈን መረጋገጥ አለበት። እሱ ምንም ጥያቄ የለውም። ይችን ለማለት እድል ስለተሰጠኝ አመሰግናለሁ።
የኔ አንድ ጥያቄ ናት። ያው ግን controversial ነገር ናት። እንዴት አድርጌ እንደምመልሳት አላውቅም። ብቻ ኢየሱስ አይልም ያልከው እንግዲህ ከማሳደድ መሰደድ ይሻላል፣ ይሄ እንዴት ሊሆን ይችላል ነው ያልከኝ። አዎ ይሻላል ማለት ከማሳደድ መሰደድ ይሻላል። ምናልባትም ያለዛ አሳዳጁ
ይሰማል፣ ችግር የለም። ቀጥል። ትንሽ ራቅ አድርጋት።
አሳዳጁ ሲሰደብ ታገኘዋለህ። ያለዛ መጨረሻ እሱ ነው። እሱን ደግሞ የተግባር ምሳሌ እየነገርኩህ ነው ያለው፣ በእውን ያየነውን ማለት ነው። I'm sorry to say it፣ የተሰደደው ያሬድ ሲገባ አሳዳጁ በረከት ስምዖን እየተሰደደ ነው።
ማለት አልነበረብኝም፣ ግን እውነታው ያ ነው። እሺ፣ ያው fresh ስለሆንኩ ሊሆን ይችላል። ሰፋ አድርገን ስናየው ምን ለማለት ነው? የዲሞክራሲ concept ን ራሱ ስናየው አንዳንዴ ምን አገባኝ ማለት ይጠይቃል። ሁሉም ነገር እኔ ባልኩት ካልሆነ የሚል ደዌ ነው የዚችን ሀገር ፖለቲካ ምስቅልቅሏን ያወጣው። Okay፣ ይሄ የያሬድ አመለካከት ነው፣ ይሄ የራሱ ጉዳይ ነው፣ እኔ የማስበው እንደዚህ ነው ብሎ መተው ይጠይቃል ነው። አንዳንዴ መሸነፍ መልመድ መቻል አለብን። በእርግጥ መሸነፍ ላይሆን ይችላል፣ ማሸነፍ ነው በራሱ። የራሳችንን አቋምና ሀሳብ ይዘን መቆም መቻል። ይሄ የኔ አቋም በሌሎች ዘንድ ተቀባይነት አግኝቶ ሌሎችም እንደኔ የኔን ሀሳብ ማንጸባረቅ መቻል አለባቸው። ይሄን ልሙጥ አመለካከት መፍጠር አለብን ብለን aggressive ሆነን ስንሄድ ነው ማሳደድና መሰደድ የሚመጣው። እሱ እኮ ነው ፖለቲከኞቻችንን በሙሉ ግማሹን በስደት ግማሹን እዚህ ባለጉልበት አድርጎ የሚያስቀረው፣ ግማሹን እስር ቤት ግማሹን ስልጣን ላይ የሚያስቀየው እኮ እሱ ነው። ያለዛማ ተመስገንን የማስርበት ምክንያት ምንድን ነው? Okay፣ እሱ እንደው በጣም ታዋቂ ጸሐፊ ነው። አሁን እኔ ሰው ተብዬ እታሰራለሁ? Seriously፣ እኔ በማንም ህይወት ላይ ጉዳት ሊያደርስ የሚችል ነገር ሰርቼ አላውቅም። እኔ ሀሳቤን ብቻ ነው የምገልጸው። እንዴት ሰው እንደኔ ካላሰብክ ብሎ እኔን ማደን ይመጣል? ተመስገን ወዳጄ ነው፣ ተሳስቶ ሊሆን ይችላል ብዬ እላለሁ። እኔ ራሴን ግን አውቀዋለሁ 100%። ይሄ የራሱ ጉዳይ ነው፣ የአንተ ሀሳብ ነው። ልክ እንደኔ አስብ ብዬ ግን አላስገድድም። ልክ እንደኔ አስብ ብዬ አንተን ከማስገድድህ፣ የአንተን የማሰብ ነፃነት ከምጨፈልቅ እኔ ብሰደድ እመርጣለሁ ነው። እንደዛ ብዬ አንተን ካባረርኩህ መጨረሻ እኔ ስባረር መንገድ ላይ እንገናኛለን። አንተ ስትመለስ በለው ባላገር ሆነ፣ አንተ ትክክል ሆነ። አብዲሌ ስንት ሰው ነው ያባረረው? ስንት አክቲቪስቶችን ነው? ዛሬ የት ነው ያለው? ጌታቸው አሰፋ የት ነው ያለው? God knows it። ግን ዋናው ነገር ማሳደድ መጨረሻ መሰደድ ያመጣል። ማሳደድ መጨረሻ ውድቀት ያመጣል። ለማንም አይበጅም ነው። ስለዚህ ከማሳደድና ከማባረርና የሌላን ሀሳብ ለመጨፍለቅ ከመሯሯጥ ይልቅ ይሄ የከሌ ሀሳብ ነው፣ ይሄ የእሱ ጉዳይ ነው፣ እኔ ደግሞ የማስበው እንደዚህ ነው ብሎ ልዩነትን ይዞ መሄድ መማር መቻል አለብን ነው። Thank you።
ይህ የማብራራው የለም። ሁለት ነጥቦችን ለመጨመር ያህል፣ የመጀመሪያው ቅድም ስናገር በዋናነት ትኩረት የሰጠሁት ስለ ምርጫው አይደለም፣ ስለ ሽግግር ሁኔታው ነው። አሁን ኢትዮጵያ የሽግግር ሁኔታ ላይ ነች ተብሏል። ይህንን እነ ዶክተር አብይም አምነዋል። እኛ ሁላችንም እናምናለን። በግሌ እኔም ልክ እንደ ዶክተር አብይ የሽግግር መንግስት ያስፈልጋል ብዬ አላምንም፣ አያስፈልግም። ነገር ግን እነ ዶክተር አብይ ራሳችን እናሸጋግራችኋለን ብለው በአደባባይ ደጋግመው ቃል ገብተዋል። በአደባባይ ራሳቸው ማሸጋገሩ አያቅተንም፣ እስከ 2012 ምርጫ ድረስ ተዘጋጅታችሁ ጠብቁ ብለውናል። እንግዲህ የመንግስትን አቅም፣ የመንግስትን ገንዘብ፣ የመንግስትን የሰው ኃይል የሚያዘው መሪ እስከ 2012 ድረስ የተሳካና ተአማኒነት ያለው ምርጫ ለማዘጋጀት በቂ ጊዜ አግኝቻለሁ ብሏል። አይ ይሄ አይበቃም ብለን ጨምረን አናሳስተውም። ከዚህ ይልቅ እንደውም ከባድና አደገኛ የሆነ የነበረው በአሁኑ ወቅት ላይ የሽግግር መንግስት ቢመሰረት አደገኛ ይሆን ነበር። አሁን ግን እግዚአብሔር ይመስገን ሁሉንም ኃላፊነት ለእኔ ጣሉልኝ ብለዋል። ጥለንላቸው እኛም ተኝተናል። ያቀረብኩት ጥያቄ እነ ዶክተር አብይ ሲያሸጋግሩን ፍኖተ ካርታቸው የት አለ? ያ ፍኖተ ካርታ መቼ ለህዝብ ይፋ ይደረጋል? ምን ምን ይዟል? እና ጎን ለጎን ደግሞ እነሱ ሽግግሩን ሲመሩ ሽግግሩ ምን ላይ እንደደረሰ እየተከታተለ እየተቆጣጠረ ለህዝብ ይፋ የሚያደርግ የሽግግር council ቢመሰረት ይበጃል እና ይህንን ለማለት ነው። ሌላው ስለ ሰሜን እዝ ላይ ማነው ትግራይ ላይ ስላሉት ክፍለ ጦሮች፣ ክፍለ ጦር አይደሉም እዞች ናቸው። ለረጅም ጊዜ ኢትዮጵያ አራት ክፍለ ጦር ነበራት። አሁን በቅርቡ ነው ሁለት ማነው አራት እዝ ነበራት። አሁን በቅርቡ ሁለት እዝ ጨምራለች። ጥቃቅን ክፍለ ጦሮች አሏቸው። ከነዚህ ከአራቱ ክፍለ ጦሮች ሁለቱ ሻዕቢያ ስጋት ስለነበረ መቀመጫቸው ትግራይ ውስጥ ነበር። እያንዳንዳቸው ስድስት ስድስት ክፍለ ጦር ይዘዋል። ቅድም የጠቀስኳቸው በርካታ የመከላከያ ተቋማት ወደ ትግራይ ዞረዋል። ይሄ ሻዕቢያ ስጋት ስለሆነ ብቻ አይደለም። በሌላ ቋንቋ የመከላከያን ባጀትም ወደሚፈልጉበት አካባቢ የማዘዋወር ሳቦታጅ ነው ብዬ ስለማምን ነው። ሁለተኛው ነጥብ ኢትዮጵያና ኤርትራ ለጊዜው ችግራቸውን ፈተዋል። ሰላም ወርዷል ተብሏል። እኛም አይናችን እያየ ኢሱ ኢሱ ብለናል። እንግዲህ ኢሱ ኢሱ እያለን ሁለት እዝ ትግራይ ላይ የሚቀመጥበት ምንም ምክንያት የለም። ኢትዮጵያ በአሁኑ ወቅት ላይ አደጋ ካለባት በምዕራብና በምስራቅ ነው። ስለዚህ እነዛ ጦሮች አካባቢውን ከሚቆጣጠር ከአንድ ክፍለ ጦር የበለጠ ስለማይፈልግ እነዛ ሁለቱ እዞች እንዲወጡ ነው። ቢወጡ የተሻለ ነው። ግፊትም ማድረግ አለብን። ሁለተኛም ደግሞ ወቅታዊ ሁኔታ ለመቀልበስ ምሽጋቸውን መቀሌ ላይ አድርገው ሲፎክሩ የተማመኑትም ይህ ጦር የታጠቀውን ኃይል ነው እና ወታደር በዛ ያለው ሰራዊት በጊዜ አገሪቷ ወደምትፈልገው አካባቢ እንዲዘዋወር ግፊት እናድርግ ነው ያልኩት። አመሰግናለሁ።
በእድሜ ከአብዛኞቻችሁ በጣም ትንሽ ይመስለኛል። ገና የመጀመሪያ ዲግሪ ያዝኩት በዚህ ዓመት ነው። ለእናንተ ለትላልቅ ሰዎች እችን ጥያቄ ለማቅረብ መታደሌ በጣም እድል ነው ለእኔ። ብዙ ጥያቄዎች በጣም ግራ እያጋቡ ያሉ በማህበራዊ ሚዲያዎች የምናያቸው ነገር በጣም የሚያስጨንቁ ነገሮች ናቸው። ለውጥ አለ፣ እውነት ነው፣ ለውጥ እያየን ነው። በዚህ ለውጥ ውስጥ ግን አክቲቪስቶች፣ ማህበረሰብ ውስጥ ምን ላይ ነው ያለው የሚለው በጣም ሊሰመርበት ይገባል እና የእናንተስ ኃላፊነት የቱ ጋር ነው ያለው የሚለውን ነገር በጣም እንድታጤኑበትና በአርምሞት እንድታዩት እፈልጋለሁ። ይህን ያልኩበት ምክንያት ከዚህ ቀደም 27 ዓመት ሙሉ የነበረብን ጭቆና አለ። ያ ስሜት የፈጠረብን ነገር አለ። ከዛም አልፎ የሆነ ሰው ወይም ደግሞ የሆነ ማህበረሰብ side ይዘን ተጨቁናል ብለን የሆነን ሰው ስንተች ነበር። ከዛ አስተሳሰብ አሁን ወጥተን ፕሮፌሰር መስፍን ወልደማርያም እንደሚሉት ዘጭ እምቦጭ ላይ እንደጻፉት ማድፈጥ ላይ ነበርን። ከዛ ማድፈጥ ወጥተን ተመልሰን recycle አድርጎ ማድፈጥ ውስጥ እንዳይገባ የዛሬ ሳምንት ሌተናል ጄኔራል እንደተናገሩት ስጋት አለ። ወደ ሰሜን አካባቢ ስትሄዱ የትግራይ ማህበረሰብ ስጋት አለ እና recycle አድርጎ ያ ማህበረሰብ ማድፈጥ ውስጥ እንዳይገባ ከዚህ በፊት የተነሱ የአማራ ንቅናቄ ቄሮ አለ። አሁን ይባስ ብሎ ደግሞ የስድስተኛውን የመለስ ክብረ በዓል ሲከበር በትግራይም እንደዚህ ንቅናቄ ወጣቶች ተነስተዋል። ይሄ ጉዳይ ወዴት ያመራል፣ ማህበረሰብ ውስጥ ይህን እንዴት ያየዋል የሚለው ነገር በጣም ተመስርቶበት አክቲቪስቶች፣ ምሁራን በጣም በአርምሞት ልታዩት ይገባልና እዚህ ላይ ምን እየሰራችሁ ነው? ዶክተር አለማየሁ ረዳ ምሁሩ የሚል መጽሐፍ አሳትመዋል ጥር ላይ ይመስለኛል። እና ስለ ብሔርተኝነት በጣም ሰፋ ያለ ገለጻ ሰጥተዋል። ሀገራዊ ብሔርተኝነት፣ ነገዳዊ ብሔርተኝነት፣ ግዛታዊ ብሔርተኝነት እና ከዚህ አንጻር የእኛ ሰው still አሁን ባለው ሁኔታ ላይ ለውጡም ላይ ነገዳዊ ብሔርተኝነት ላይ ነው attach አድርጎ ያለው እና ይህን ነገር ለማጥራት ከሰው አእምሮ ውስጥ ለማውጣት ምን እየሰራችሁ ነው ያላችሁት አክቲቪስቶች እና ምሁራን የሚለውን ነገር እንድታነሱልኝ እፈልጋለሁ።
እንኳን ለሀገር አበቃ። በአንዳንድ ነገሮች አንተን እከታተል ነበር። አጭር ጥያቄ ነው የምጠይቅህ።
ከኢትዮጵያ ከወጣ በኋላ በማንኛውም የፖለቲካ ድርጅት ውስጥ ስትሳተፍ አይታይም። ብቻህንና ራስህን ሆነህ ነው። ለምሳሌ ከአንተ ጋር የወጡት አንዳንድ ግለሰቦች እንደ ብርሃኑ ነጋ ሁልጊዜ ፖለቲካ ውስጥ አሉ፣ በድርጅትም ብቻቸው። አንተ ግን በዛው መቅረትን ወይ የማኩረፍን ነገር ነበር የማየው። አሁን ተመልሰህ በፖለቲካ ድርጅት ውስጥ የማቋቋም የመስራት ወይንም ደግሞ እንደነ አንድ ጊዜ እንዳደረከው አንድ group ነበረ የነ ጀዋር ታምራት ነገራ ምናምን ተሰብስባችሁ የሆነ የውይይት ክበብ ነበረ እና እንደሱ አይነት ነገር የማድረግ ሀሳብ አለ ወይስ ተመልሰህ ትሄዳለህ ወይ ነው። ሌላው ተመስገንና ስዩምን የምጠይቃችሁ ህወሓት ወይም ኢህአዴግ፣ ለእኔ ህወሓት የሚባል ነገር አይደለም፣ ኢህአዴግ አብረው የነበሩ ናቸው ሁሉ እና ሲገርፏቸው የነበሩት እነ ገዱም እነ ለማም ናቸው። ህወሓትን ነው ሲያስሯቸው የነበሩት እነሱ ነበሩ። አሁን ግን በጣም ያኮረፋችሁት በአንደኛው ፓርቲ ነው። ለእኔ ይሄ fair አይደለም። ሁሉም መሸከም አለበት። ለለውጥ የሆነ ነገር አቀብሏል አለ። ሌላው ግን በጣም የምፈራው ከዚህ በኋላ እኔ መስቀለኛ መንገድ ላይ ምናምን የማይሆን የሆነ ነገር ዞር ካለ አገር ኢትዮጵያ ላትኖር ትችላለች ብዬ ነው የማስበው። የሆነ ነገር ዞር ካለ እና አብይ እነ ገዱ እነ ለማ የመጡት አስበውበት ሰርተውበት ተዘጋጅተውበት ርዕዮተ ዓለም ተንትነው ምናምን አይመስለኝም። ፊት ስለነበሩ አጋጣሚ ያመጣቸው ነው። ሁላችሁም እንድትነግሩኝ የምፈልገው ready ናቸው ወይ አገርን ጠግኖ ተሸክሞ ለመሄድ በርዕዮተ ዓለም ደረጃ? አሁን የተዘበራረቀ ኢህአዴግ የተዘበራረቀ ነገር ውስጥ ነው ያለው። ወጥ የሆነ ርዕዮተ ዓለም የለውም። ምን እንደሚከተል አናውቅም። ምን የቱ ጋር እንዳለ ኢህአዴግ የሚባለው ምን ምን እንደሚያደርግ ነው አናውቅም። ስለዚህ አሁን ያሉት መሪዎች ከፊት ያሉት ነገር ግን ለማ ምናምን የምንላቸው ርዕዮተ ዓለም ተንትነው ኢትዮጵያን ያስቀጥላሉ ወይ? እነዚህ እውነት አምነንስ መቀጠል? አሁን አቶ ያሬድ እንዳለው 5 ዓመት የተራዘመ የዲሞክራሲ ጊዜ ምናምን አላምንም፣ በእሱ አላምንም። ምክንያቱም ጊዜያዊ ደግ ተብሎ ሲገድል ሲያስር ምናምን ያው እስከነበረ ድረስ የቆዩ። ስለዚህ ለእነዚህ ሰዎች መተው እንችላለን ወይ? ይሄ ነው ጥያቄ።
አንዱን ጥያቄ ከኔ ቀደም ብሎ ያደረገው ልጅ አቶ ያሬድን ስለጠየቀ እሱን አልደግመውም፣ ግን ለአራታችሁም አንድ ጥያቄ ልሰጥ እፈልጋለሁ። አሁን ብሔራዊ ሀገር አለን ወይ? ለዚህ መልስ እንድትሰጡኝ እፈልጋለሁ።
ብሔራዊ ሀገር አለን ወይ ከሚለው ልጀምር። አንድ በዚህ 27 ዓመት ውስጥ ያለ ውይይት የፖለቲካ ተንታኞች፣ ስልጣን ላይ ያለው መንግስት፣ በተለይ ህዝባዊ ወያኔ ሓርነት ትግራይ የፖለቲካ መሪዎች ደጋግመው የሚሉት ነገር የኢትዮጵያ ቀጣይነትና ህልውና እንደማይኖር፣ እኛን ካልመረጣችሁን በትነናት እንሄዳለን። እንዲህ አይነት እኔ አንዳንድ ጊዜ የምናስበው ነገር ህይወት ይኖረዋል የሚል እምነት ያለኝ ሰው ነኝ። የምናስበውን እንሆናለን በግላችንም ደረጃ ብዬ ማምን ሰው ነኝና ከእንዲህ አይነት አሉታዊ ከሆነ የፖለቲካ እሳቤና ትንተና መራቅ አለብን ብዬ ነው ማስበው። አገር አለን፣ አገር ይቀጥላል የሚል በጣም ጽኑ የሆነ መሰረት ላይ ተገንብተን ነው መወያየት ያለብን እንጂ ሊያስፈራሩን የሚሞክሩ ኃይሎች ወይንም hostage ሊይዙን የሚፈልጉ እኛ ከሌለን ትፈርሳለች የሚለውን አይነት ነገር መግዛት አለብን ብዬ አላስብም። እና እንደ ህዝብ ስለ ውድቀት የምናስብ ከሆነ የግድ ነው የምንወድቀው። ሌላ ምንም ሌላ ቦታ መሄድ አንችልም። እና የአስተሳሰብ ለውጥ ያስፈልጋል የሚል እምነት አለኝ። ኢትዮጵያ አለች፣ ግን ድሮ በለመድናት መንገድ ላትቀጥል ትችላለች። ከአንድ ፊደል በላይ የተለያዩ ፊደሎች መቀበል ይኖርብን ይሆናል። እኔ አንድም ረጅም ሽግግር የምለው አንድ የዜግነት አቅማችንን በግለሰብ ደረጃ ለመገንባትም ነፃነቱን እየለመድነው ስንሄድ እየጠነከርን ነው የምንሄደውና ይሄ አሁን የተጀመረው የነጻነት ስሜት፣ የመድፈር ስሜት፣ ጥያቄ በፊት ለፊት የመጠየቅና የመመለስ ጥንካሬ፣ እነዚህ እየጨመሩ ሲሄዱ አንድ፣ ሁለተኛ ማንግባባ ኃይሎች እየተግባባን ስንሄድ፣ አሁን እንውሰድ ፊደልን በሚመለከት የላቲኑ ቁቤ ኦሮሚያ ውስጥ ተቀባይነት የነበረው የኦሮሞ ነጻነት ግንባር የኦሮሞ ጥያቄ የቅኝ ግዛት ጥያቄ ነው የሚል እምነት ስለነበረውና ኦሮሚያ የሚባል ሪፐብሊክ መመስረት ይፈልግ ስለነበር፣ ከነፍጠኞች ቋንቋ የተለየ ነገር ይፈልግ ስለነበር ያለ ጥናት ያለ ምናምን በጣም በተወናበደ መልኩ የተካሄደ ነው። አንዷን ቃል አሁን ቄሮ ሁላችን የምናውቃትን ቃል እንኳን ብንወስድ ቄሮ በግዕዙ ፊደል ቄሮ ቄና ሮ ሁለት ነው። በቁቤ ሲጻፍ 9 ነው ወይ 7 ነው። ብዙዎቹ እንደዛ ናቸው። የበለጠ ቀለም ይፈጃሉ፣ የበለጠ ጊዜ ይፈጃሉ፣ የበለጠ ወረቀት ይፈጃሉ። ነገር ግን እዚህ ላይ ብንመካከር ይሄ ነገር እኮ የመጣው እንዲህ አይነት ፖለቲካ ሀሳቤ ስለነበር ነው። የዛሬ 25 ዓመት እንትና ራሱ ኦህዴድ ራሱ ሲጀምር በግዕዙ መጻፍ ጀምሮ ነው። ኋላ ኦነግን ማባረር አስፈላጊ ሆኖ ሲገኝ ኦህዴድ ከኦነግ የበለጠ አክራሪ ሆኖ መታየት ነበረበት፣ የኦነግን የፖለቲካ ቦታ ለመሸፈን በኦነግ ጫማ ውስጥ የበላይነት ለመያዝ በነበረው ፍላጎት። ስለዚህ የበለጡ ያከረሩ እርምጃዎች የተወሰዱባቸው ሁኔታዎች ናቸው ያለ። እዚህ ላይ መከራከር መቻል አለብን፣ ጊዜ መውሰድ አለብን። ለምንድን ነው የኦሮሚፋን ቋንቋ ሆነ ሌሎች የደቡብ ቋንቋዎችም አሉ በተመሳሳይ መንገድ በሌሎች ፊደሎች የምንጠቀምባቸው፣ እነዚህ ሁሉ ወደ አንድ አፍሪካዊ ብቸኛ ፊደል መመለስ የሚችሉበት፣ እኛ በጋራ ሆነን ደግሞ ሌሎች የአፍሪካ ቋንቋዎች ይህንን ፊደል መጠቀም የሚችሉበትን ሁኔታ መፍጠር አለብን። በተለይ በአሁን ሰዓት ሁላችንም እንደምናየው በማህበራዊ ሚዲያው የኦሮሞኛ ቋንቋ ኦፊሴላዊ እንዲሆን ከአማርኛ እኩል እንዲሆን እየተጠየቀ ነው። በጣም ድጋፍ ያለኝ ሰው ነኝ ለዚህ ነገር። ግን ይሄ ቋንቋ በግዕዝ ፊደል ግዕዝም ማለት ላይኖርብን ይችላል። ተስማምተን ኢትዮጵስ ወይ ምናምን እንበለው ኢትዮጵያን የምንቀበል ከሆነ እና ያ የጋራ ፊደል ሲኖር ነው የተሻለ even ኦሮሞኛውንም ለምንማር መማር ላለብን ሰዎች የቀለለ የሚሆነው። ምናልባት ከሌላ 50 ዓመት በኋላ 100 ዓመት በኋላ ኦሮሞኛ ከአማርኛም በላይ ተቀባይነት ሊኖረው ይችላል። እኔ ስሰማው ይጣፍጠኛል። እና ያ የኢኮኖሚ አቅማቸውም የገበያ አቅማቸውም እየጠነከረ ሲመጣ የቋንቋ የበላይነትም እየጨመረ ሊመጣ ይችላል። ስለዚህ ይሄን ሁሉ ጥቅም በማሰላሰል ፊደላችንን አንድ ማድረግ የምንችልበት ሁኔታና ኦሮሚፋም አማርኛ የብሔራዊ ቋንቋ መሆን የሚችልበት ሁኔታ ሊፈጠር የሚችለው ረጅም ጊዜ ወስደን መከራከር፣ መግባባት የምንችልበትን ይሄ ጥርጣሬና ጥላቻ ላይ የተገነባ አስተሳሰባችንን መጣል ስንችል ይመስለኛል። እና አንዱ ክርክር ያ ነው። አገር አለን፣ ብሔራዊ አንድነት አለን፣ እየጠነከረ ነው። ኦህዴድ ዛሬ ያለበት ቦታ ላይ አልነበረም። የዛሬ 2 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት እንዳልኩት የኦነግን ጫማ መሙላት ላይ የሚታትር ድርጅት ነው የነበረው። ዛሬ ያንን አልፎ ያለንበት ቦታ ላይ አለንና ይሄንን እንደ ትልቅ እመርታ፣ እንደ ትልቅ ለኢትዮጵያ ብሔርተኝነት የተሻለ ቀን መምጣቱን አምነን እንስራበት፣ እንገንባበት፣ እንጨምርበት፣ እንደምርበት ማለት ያለብን ይመስለኛል። እዛ ጋር አንድ ወንድሜ መነጽር ያረከው ፖለቲካ ውስጥ አላይህም፣ እንደነ ዶክተር ብርሃኑ ለምን ፖለቲካ ውስጥ አታደራጅም አትሳተፍም የሚል ጥያቄ አንስቶልኛል። መጽሐፌን አንብበህ ቢሆን ለምን እንደሆነ ይረዳሃል ብዬ አስባለሁ። እኔ ከኢህአዴግ ጀርባዬ ወይንም ከኢህዴን ጀርባዬ በተነሳ በተለይ በውጭ ሀገር የፖለቲካ አስተሳሰቤን የሚጠሉ ኃይሎች አስተሳሰቤን ከመጋፈጥ ይልቅ የኔን ስም ማዋረድ ቀላሉ ሆኖ አግኝተውታል። ስለዚህ ከሌሎች የፖለቲካ ሰዎች ጋር በፖለቲካ ፓርቲ አብሮ ለመስራት ለመምራት ሁኔታው በጣም ደካማ ነው። ይሄም ሆኖ ግን በተቻለኝ መጠን ጥረቶች አድርጌያለሁ። ቀስተ ደመና ሲመሰረት አባል ነበርኩ።
ቅድም መሐመድ እንዳለው እዚህ ሀገር መጥቼ በ97 እስከ ወሎ ድረስ ቅስቀሳ ለማድረግ አብረን ሄደናል። ግን እንደተመለስኩ ያኔ የተነጣጠሉትን የቅንጅት ድርጅቶች መኢአድን፣ ኢዴፓን፣ ቀስተ ደመናን ምናምን ወደ አንድ ድርጅት ለማምጣት ጥረት ስናደርግ የነበረው መጠላለፍ የነበረው ቆሻሻነት ሚያም ነበር። በጣም ስላመመኝ ዝም ብዬ withdraw ማድረግን ነው የመረጥኩት። ምንም ሊደረግ የሚችል ሊድን የሚችል ሁኔታ አልነበረም እና አንድ ያ ነው። የቅንጅት መሪዎች የሚያደርጉትን ነገር ብታዩ የሚያሳፍር ታሪካዊ ፍጻሜ ነው። ምርጫ ስላሸነፉ እስር ቤት የከተታቸው ኃይል በዛ መናደድ በዛ የበለጠ እልህ መያዝና እርስ በርሳቸው የነበራቸውንም ትንሽ ቁርሾ ብትሆን አጠጋግተውና ፍቅር መስርተው የበለጠ ተደራጅተውና ተዋውቀው እስር ቤት ውስጥ ለበለጠ አመራር ተዘጋጅተው እንደመውጣት የበለጠ እርስ በርስ ተናቁረውና ተጣልተው የወጡበት አሳፋሪ የታሪክ መድረክ ነው የነበረው እና በዛ መልክ ነው የተጠናቀቀው። ምንም ማድረግ አልተቻለም። ግንቦት 7 ሲመሰረት የመጀመሪያው ዓመት ላይ የድርጅቱ ምንድን ነው የሚባለው ጋዜጣ ጊዜ የሚባል አለ። የዛ chief editor ነበርኩ። መስራት ጀመርኩኝ። በየሳምንቱ ከአመራሩ ጋር ተሰብስበን የርዕስ አንቀጹን እጽፋለሁ። አንድ ነጥብ ላይ ግን በጣም አጨቃጫቂ የሆነ ርዕስ አንቀጽ ነበር። የሱዳኑ መሪ ላይ የዓለም አቀፍ ፍርድ ቤት የ search warrant ነገር arrest warrant እንትን ያደርጋል ያሳልፋል። እና አሁን ለዚህ እንዴት እንመልስ የሚል ነገር መሀላችን ይነሳል። ነገ መለስ ያንተ ጣም እንደዚሁ ነው ወዮልህ እንበል የሚል ሐሳብ ነበር። እኔ መለስ ላይ ብቻ ሳይሆን ጣታችን መቀሰር ያለበት ራሱ የዓለም አቀፍ ፍርድ ቤት አፍሪካውያንን ብቻ እያደነ ነገር ግን እንደነ ጆርጅ ቡሽ አይነት ሰላማዊ ሕዝብ እየሄዱ መካከለኛው ምስራቅ ላይ ፍጅት ያካሄዱ ሰዎችን even ማይመረምርበት አይነት ሁኔታ ተቀባይነት እንደሌለው መከራከር መቻል አለብን። በአሁን ሰዓት ለምዕራቡ በጣም ፍጹም የሆነ የአሽከርነት ስሜት ነው በሁሉም የኢትዮጵያ ድርጅቶች እና አመራሮቻቸው የሚታየው። ይህን ነገር break ማድረግ አለብን ሚል ክርክር አረኩ። አሸነፍኩ በ vote እና በዚህ ላይ እንድጽፍ ተደረገ። ጽሁፉን ጻፍኩ። ኋላ ለሚያሳትመው አካል ከተላከ በኋላ የኔ ጽሁፍ ቀርቶ በሌላ issue ላይ አንዳርጋቸው ሌላ ጽሁፍ ጽፎ እንዲወጣ ተደረገ። ያ በቃኝ። ከእንዲህ አይነት እብሪተኛ አሰራር ጋር ልቀጥል አልችልም፣ መንገዱን ጨርቅ ያርግላችኋል እና ያለፍኩበት የፖለቲካ ህይወትና ሂደት የተለየ ቦታ ላይ ስላረገኝ የሚደራጁ የኢትዮጵያ ፖለቲካ ድርጅቶች ውስጥ አብሬ ለመደራጀት ለእኔ ከባድ የሆነበት ሁኔታ አለና ያንን ብትቀበልልኝ እና ብታከብረው ደስ ይለኛል። የአክቲቪስቶች ኃላፊነት ምንድን ነው የሚል ጥያቄ እንዳለ ገብቶኛል። አንዳንዱ ለምሳሌ ያነሳቸው ላይ የብሔርተኝነትን ለመዋጋት መጻፍ ወይም መቅረብ ስላለባቸው ትንተናዎች እንደዚህ አንዱ መቼም ኢትዮጵያውያን የምንሞካሽበት ነገር ብዙ ዶክተሮች አሉን፣ ብዙ ምሁራን አሉን ምናምን የሚል እምነት አለን። ከአፍሪካ እንበልጣለን የሚል የራስ መመጻደቅ አለን። ይኖሩን ይሆናል በቁጥራቸው ብዛት ምናልባት። ነገር ግን ከስደቱም በመነጨ ስደት ላይ የራስን ሕይወት ለማደራጀት ካለው የኑሮ አስገዳጅነትን በመነጨ ኢትዮጵያ ውስጥ ገብቶ ጥናት ለማድረግ ያለው እድል ጠባብ ከመሆኑ በመነጨ የፈረንጅ ልጅ የሚያስተምሩ እንጂ ስለ ኢትዮጵያ የሚያስቡና ስለ ኢትዮጵያ የሚመራመሩ ምሁራን ያሉን አይመስለኝም። አላይም። ያንን በጣም ደካማ ነው እና የምሁራን ስራ የሆነውን አንዳንዴ እኔን መሰል አክቲቪስቶች እንሞክረዋለን፣ ግን አቅሙ ስለሌለን ደግሞ የተባ ስራ መስራትም ማንችልበት ሁኔታ አለ። ኃላፊነት ያስፈልገናል። እንግዲህ አክቲቪስት ሲባል የማህበራዊ ሚዲያ ፊት አውራሪዎችን ይጨምራል። በጣም ግለኝነት፣ በጣም ኃላፊነት የጎደለው፣ በጣም ታዋቂነት ለመፍጠር ምንም አይነት እንትን መረን የለቀቀ ነገር በመለጠፍ ለመታወቅ የመፈለግ እንዲህ አይነት ነገሮች አሉ። እነዚህን መዋጋት ያስፈልጋል። ይህን የሚዋጋው ግን አድማጩ ነው። አንደኛ እነዛ ሰዎች ማንነታቸው ይታወቃል ወይ፣ ስም፣ የቤተሰብ ፎቶ ምናምን profile አላቸው ወይ ብሎ ማወቅ ያስፈልጋል። ሁለተኛ ሀሳባቸው ማይጥምና አሉታዊ የሆነ ሚና የሚጫወቱ ከሆነ ከአድማጭነት መሰረዝ፣ ከፌስቡክ ጓደኝነት ማውጣት፣ ይሄ አንዱ አማራጭ ነው። እና specifically ብሔርተኝነትን በሚመለከት አደጋም የተሻለ እድልም ያለበት ጊዜ ነው። በአንድ በኩል ቤተ መንግስቱ አካባቢ የኢትዮጵያ ብሔርተኝነትን የሚያወድሱ ሰዎች የያዝንበት ሁኔታ አለ። በሌላ በኩል ደግሞ በዚሁ አቋማቸው የተነሳ ከራሳቸው የፖለቲካ መሰረት ሊነጠሉ የሚችሉበት አደጋም ያለበት ሁኔታ አለ። So ይህንን በሚዛናዊ መልኩ ማየት ተገቢ ነው ብዬ አስባለሁ። ያልመለስኩት ጥያቄ ካለ እንግዲህ ይነገረኛል።
አንድ አጠር አድርጌ አንድ በጣም interesting ጥያቄ ተነስቷል። እነ ዶክተር አብይ፣ ለማና ገዱ የጠራ ርዕዮተ ዓለማዊ እይታ አላቸው ወይ? በዚህ ሁኔታ እነሱን እንዴት ልናምናቸው ልንከተላቸው ይገባል የሚለው ጥያቄ ተገቢነትም ያለው ይመስለኛል። እኔ ከዚሁ ጋር ግን ሌላ ጥያቄ የማነሳው ወያኔ የሚለውን ቅጽል አስቀድማለሁ። ወያኔ ኢህአዴግ 27 ዓመታት ሙሉ ሲገዛን በሐሳብ ልዕልና አልነበረም። በኃይል ረግጦ ነበር። የአስተሳሰብ የበላይነት ይዞ አልነበረም። ግልጽ የሆነ ርዕዮተ ዓለማዊ መስመር ይዞ አልነበረም። አብዮታዊ ዲሞክራሲን የሚጠቀመው ለአፈናና ተቀናቃኞቹን ድባቅ ለመምታት እንጂ ከዛ ውጭ ለዲሞክራሲያዊ ስርዓት ሁሉን አሳታፊና ተጠቃሚ ለሚያደርግ ኢኮኖሚያዊ እድገትና ለመሳሰሉት አልነበረም። እኛ በነ አብይና ለማ ላይ እምነት ያሳደርነው እነ team ለማ የሚባለው ከመምጣቱ ትንሽ ቀደም ብሎ የነበረውን ሁኔታ መለስ ብለን ብናይ በተለይ በአማራና ኦሮሞ መካከል እርስ በርስ ለመጠፋፋት አፋፍ ላይ የደረስንበት፣ በእኔ ግምገማ አገሩ በሙሉ ቤንዚን የተርከፈከፈበት፣ አንዲት ክብሪት ጫር ብትደረግ አገሩ ብው ብሎ ሊነድ የሚችልበት በጣም አስፈሪ አስጨናቂ ሁኔታ ውስጥ ገብተን ነበር። እነዚህ ሰዎች ባልታሰበ ጊዜ ካልታሰበ አቅጣጫ መጥተው ይችን አገር ይሄን ሕዝብ ከጥፋት ታድገውታል። ስለዚህ እነዚህን ሰዎች አለመደገፍ፣ አለማበረታታት እንዴት ነው የሚቻለው? አንድ ሁለተኛ፣ አሁን ላይ ከነሱስ የተሻለ ምን አማራጭ አለን? ኢትዮጵያ አለች ወይ እንዳገር ተብሏል። አሁንማ ኢትዮጵያዊነት በቤተ መንግስት በአገር መሪዎች የሚቀነቀን ገዢ አስተሳሰብ እየሆነ እያንሰራራ ያለበት ሁኔታ ነው። የኢትዮጵያዊነት የሚባለው አስተሳሰብ በአስተሳሰብ ደረጃ ኢትዮጵያዊነትን በማቀንቀን ብቻ ግን የኢትዮጵያ አንድነት ጠንካራ መሰረት ላይ ሊቆም አይችልም። የኢትዮጵያ አንድነት ጠንካራ መሰረት ላይ ሊቆም የሚችለው በዋነኝነት በህዝቦቿ አንድነት ነው። የኢትዮጵያን ህዝብ አንድ ለማድረግ ደግሞ የኢትዮጵያ ህዝብ ሁሉም እዚህ ሀገር እንደምናየው የተለያዩ interest ኦች፣ የተለያዩ ፍላጎቶች አሉ። Think tank group ያስፈልገናልም የምንለው እነዚህን interest ኦች፣ እነዚህን አመለካከቶች፣ እነዚህን እይታዎች ሰብሰብ አድርጎ ወደ አንድ አቅጣጫ ለማምጣትና አንድ የጋራ አገራዊ ራዕይ ለመቅረጽ የጋራ አገራዊ አጀንዳዎች እንዲኖሩን ነው። እነዚህ ላይ እንግዲህ ሁላችንም ከተረባረብን፣ ሁላችንም ከታገለን ያንን ኢትዮጵያን በጠንካራ መሰረት ላይ የማስቀመጥ ግብ ልናሳካ እንችላለን የሚል እይታ አለኝ። አመሰግናለሁ።
እሺ፣ የእርስዎ ጥያቄ አሁን ኢትዮጵያ የምትባል ብሔራዊ ሀገር አለን ወይ? አንድ ነው። 27 ዓመት ሙሉ ሀገር በሚያፈርስ እሳቤ ላይ የሚመራ ፖለቲካዊ ስርዓት የሚችለው ሁሉ አድርጎ ያላፈረሳት ሀገር አለችን። ከዚህ በላይ ምን ሊደረግ ይችላል? ኢትዮጵያዊነትን እንድናፍር፣ ኢትዮጵያዊ ነን ማለት እንዲያሳፍረን እስከ ማድረግ ድረስ ለጥጦ እስከ ኤጅ ጫፉ ድረስ ገፍቶን ያልፈረሰች ሀገር ኢትዮጵያ ብቻ ነው የምትመስለኝ ለእኔ። ስለዚህ ሀገር አለን፣ እርግጠኛ ሁኑ እዚህ ላይ ከዚህ በኋላም ትኖራለች። ሁለት ማህበራዊ ሚዲያ ላይ አጠቃቀም ላይ ወይ እንግዲህ እኔ ማህበራዊ ሚዲያ እንግዲህ social media ላይ እጽፋለሁ ምናምን ነገር controversy ይነሳል፣ ልዩነት፣ ስለዚህ እንዴት አድርገን manage እናድርገው ምናምን የሚባል ነገር አለ። ሚዲያ ነው ይሄ። ሚዲያ ላይ የራስን ሀሳብና አስተያየት ነው የምትሰጠው። ስለዚህ እዛ ላይ አልባሌ ሀሳቦች ይነሳሉ። ስለሚነሱ እንቆጣጠራቸው። እንዴት አድርገን እንቆጣጠራቸው? ሚዲያውን እንቆጣጠር። ይሄ አያስኬድም። እሱ አይደለም። ሚዲያውን ስንቆጣጠር መጥፎ የሚናገሩን ብቻ አይደለም የምንቆጣጠረው። ይሄ ሀሳብ መጥፎ ነው ብሎ የእርምት ሀሳብ ሊሰጥ የሚችለውን ቡድን ነው እያገድ ነው የምንሄደው። ሚዲያውን ነው የምንቆጣጠረው። የፍርሃት ቆፈን ነው የምንለቅበት። ስለዚህ ጥሩ መጥፎ የሚናገረውን ስናባረር ጥሩ ተናጋሪውን ነው የሚያሳጣን። ያ እንዳይሆን በተቻለ መጠን ሊያሳውቁ ሊያስተምሩ የሚችሉ ሰዎች ኃላፊነት በተሰማው መልኩ ሀሳብ አስተያየታቸውን መግለጽ አለባቸው። ስለዚህ ሚዲያውን negative ን ብቻ ከማጉላት ለ negative እሳቤ ቦታም ትኩረትም አለመስጠት። እኛ እኮ ነን ትኩረት እየሰጠናቸው እንደምናዳምጣቸው ስለሚያውቁ ጠዋት ማታ የሚያደርጉት ለምን focus እናደርጋለን? ከእነሱ ይልቅ ጥሩ የሆኑትን መልካም ናቸው፣ ገንቢ ናቸው፣ ያግባቡና ብኑ ላይ ትኩረት ብናደርግ እነዛኞቹ negative intention ይዘው የመጡት እንትኖች ይሄን ያህል ትኩረት አያገኙም። ስለዚህ ትኩረት መስጠታችን ነው ለዛ ነገር እንትን ያለው። የመጨረሻው ከህወሓት ጋር በተያያዘ እኔም እንደ አንተ ቅን ነበርኩኝ። በጣም ለረጅም ጊዜ ኢህአዴግን ነው ህወሓት የሚባል ቃል አልጠቀምም ነበር። የኢህአዴግ መንግስት ነበር እና አሁን በፍቃዱ ያውቃል ነገር አንድ የሆነ ዲፕሎማት ጋር ስናወራ ነው እና በፍቃዱ አንተ አክራሪ እየሆንክ ነው ህወሓት ትላለህ ምናምን አለኝ። ስለዚህ ኢህአዴግ ብለን እናውራ ስከራከራቸው ነበር። እያወቅከው እየተጠጋህ እያወቅከው ስትመጣ ነው እውነታው የሚገለጥልህ። ኦፒዲኦ ራሱን ችሎ ለመቆም ለመጀመሪያ የህወሓት መገልገያ መሆኑን ያቆመለት ነው ከህወሓት ጋር የተጣላው። ህወሓት partner አይፈልግም በጭራሽ፣ መጠቀሚያ ነው የሚፈልገው። መጠቀሚያ እንዲሆንለት ነው ኢህአፓን አባሮ ከዛ ኢህዴን ከኢህዴን ብአዴን ፈጥሮ በጫማው ልክ አድርጎ partner የመሰረተው ንቅናቄ አድርጎ ከፓርቲ ንቅናቄ ደኢህዴንም ንቅናቄ ኦህዴድ ድርጅት አድርጎ ምን ዓላማና ግቡን የማያውቅ ድርጅት አድርጎ ነው የፈጠረው። ምን ማለት ነው? ንቅናቄ ገና የህዝብ ጥያቄ ይዘህ የምትንቀሳቀስ ወገን ነው። ግንባር ማለት ግን ህወሓት እንደ ግንባር የሚያደርገውን ዓላማና ግቡን ጠንቅቆ የሚያውቅ ነው። ለዛ ዓላማ የተቋቋመ ነው። የኢህአዴግ ግንባር ሲያቋቁም የራሱን ዓላማና ግብ ለማሳካት በሚያመቸው መልኩ አድርጎ ነው። መንግስታዊ ስርዓቱን ሲገነባ የህወሓትን ዓላማና ግብ ሊያስፈጽም በሚያስችለው መልኩ እሳቤ አድርጎ ነው። ተቋማትን ሲዘረጋ እስከዛ ድረስ ነው። ከዛ መሀል ኦህዴድ ብድግ ብሎ ቆይ እኔ የኦሮሞ ድርጅት ነኝ፣ therefore እስኪ የኦሮሞ ጥቅም አስከብራለሁ፣ የኦሮሞ ህዝብ የሚያነሳውን ጥያቄ ምላሽ ለመስጠት ጥረት አደርጋለሁ ብሎ ያለ ዕለታ ነው ከህወሓት ጋር የተጣላው። ያን ዕለት ነው ህወሓት የተሸነፈው። ስለዚህ ህወሓት መጠቀሚያ ነው የሚፈልገው፣ partner የ mutual relationship አይፈልግም። ስለዚህ የፖለቲካ ስርዓቱ መሰረታዊ ችግር በራስ ወዳድነት በእኔነት ላይ የተመሰረተ የህወሓት philosophy ስለሆነ ነው ህወሓት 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 የምንለው። ህወሓት ስል ደግሞ ትግራይ ህዝብ ጋር ሌላ ጋር የሚያገናኝ ነገር ህወሓት ቡድን ነው። አንድ የፖለቲካ ቡድንና የእሱ ደጋፊ elite ኦች ናቸው። እነሱ partner ብቻ ሳይሆን ድርጅትን ብቻ ሀገር ብቻ ሳይሆን የትግራይን ህዝብ ራሱ መጠቀሚያ የሚያደርጉ በጣም ራስ ወዳዶች ናቸው። መጠቀሚያ ሊያደርጉት ነው ከሌላ ኢትዮጵያ ህዝብ ነጥለው አሁን እዛ የተመሸጉት ለዛ ነው። ነጥለው ለብቻው ሸሽገው ህልውናቸውን ሊያስቀጥሉ የሚያደርጉ ናቸው። እነዚህን እንግዲህ ያው እየተሟገትን ያለ ነው። ስንሟገት የጥላቻ ቂም ምናምን ሊመስል ይችላል። አይደለም፣ እውነታዊ ስለሆነ ነው። አራዝም።
ምንድን ነው ያረከው?
በቃ let's go አይደለ?